ስሜ አስማማው ይባላለሁ። ቀጥዬ የማቀርበው እውነተኛ የሆነ የፍቅር ታሪክ ነው። እኔ አርባ ምንጭ አካባቢ ነው፣ ከአርባ ምንጭ 18 ኪሎ ሜትር ላይ አካባቢ ነው ተወልጄ ያደግኩት። አብዛኛው ነው ያደግኩት አርባ ምንጭ ላይ ነው። አርባ ምንጭ ላይ ሆኜ ትምህርትን ከጨረስኩ በኋላ በ1990 በወረራ ጊዜ ወደ መከላከያ ተቀላቀልኩኝ። መከላከያ ከተቀላቀልኩ በኋላ እዛ ሁርሶ ማሰልጠኛ ማዕከል ውስጥ ነው ይሄ ፍቅር የጀመረው። እና ሁርሶ ማሰልጠኛ ማዕከል ውስጥ ሲጀምር በ1999 ሚያዝያ ወር ላይ ነው። አጋጣሚ እኔ በጥሩ ቦታ ላይ ነው ተቀምጬ ሲሰራ የነበርኩት። በዛን ጊዜ 99 ላይ የሁርሶ ማሰልጠኛ ማዕከል ሎጂስቲክ ክፍል personnel ኃላፊ ነበርኩና እቺ ከሷ ጋር ፍቅር የጀመርኳት ልጅ ማሰልጠኛ ውስጥ ክበብ አለ። ትልቅ መዝናኛ ክበብ ነው። እንደዚህ እንደ አዲስ አበባ ከተማ ቢሆን ያው ትልቅ ሆቴል የሚባል ነው። ሁሉም ነገር አለው። እዛ ውስጥ ነው የምትሰራው ልጅቷ። አመጣጧ ከወሎ ውስጥ ኩታበር አካባቢ ነው፣ ግን እድገቷ ድሬዳዋ አጎቷ ጋር ነው ያደገችውና አጋጣሚ እዛኛ ቢሮ ሻይ ቡና ይዛ ትመጣለች ለኛ እና አየኋትና ሁለት ሶስት ጊዜ አየኋት። ከዛ ከተወሰነ ጊዜ በኋላ እኔ የክበቡ ግዢ ሆኜ ሲመደብ እዛ አገኘኋት፣ ተዋወቅኳት፣ ተነጋገርን። አጋጣሚ አንድ ቀን ከሆነ መቶ አለቃ ጋር በሆነ ጉዳይ ተጋጨው፣ ተጣላሁና ታሰርኩኝ። ለ24 ሰዓት እስራት ተወስኖብኝ ታሰርኩና ያው እንግዲህ የማዕከሉ ሎጂስቲክ ኃላፊ ዋና personnel ክፍል ኃላፊ ነኝ ብያለሁ። በዛን ዕለት ወዳውኑ ማን እንደነገራትና አላቅም፣ ፍራሽ ምሳ ምናምን ይዛልኝ መጣች። በቃ በዛን ጊዜ ነው ልቤ ውስጥ የገባችው እና በቃ በጣም አሰብኩኝ፣ አወጣ አወረድኩ። በቃ እቺ ልጅ ለኔ ትሆናለች ብዬ አሰብኩኝ። ከዛ ፍቅራችን በጣም እየበረታ ሄደ። እኔም ወዳውኑ ወጣሁኝ። 2 ሰዓት ያህል አልሆነም የታሰርኩት። ወዳውኑ ወጣው። በዛን ጊዜ አንድ ኮሎኔል ነበር የኔ አለቃ። እሱ ወዳውኑ አስወጣኝ። አልነበረም ሰምቶ በስልክ ወጣው። እንደወጣው እሷን ነው እጅ ያገኘሁት። ከዛ በቃ ተነጋገርን። እሷም አላንገራገረችም፣ እሺ አለች። በቃ ፍቅር ጀመርን እዛና 2000 ላይ የካቲት ወር ውስጥ እኔ የመልቀቂያ ማመልከቻ አስገብቼ ነበር። ያው 7 ዓመት ካገለገልክ ወታደር ቤት ይፈቀዳልና ወዲያውኑ መጣልኝ ከስልጠና መምሪያ። ሊወጣ ሲል እሷን ድሬዳዋ ማውጣት ነበረብኝ። ከግቢ ውስጥ ወጥታ እዛ እንድትቀመጥ ተከራየው። ምን አልኩኝ፣ ሁሉ ነገር አሟላሁላት። ቴሌቪዥን ምን ምን አልቀረም፣ የቤት ነገር አሟላሁና አርባ ምንጭ ነው የመጣሁኝ። አርባ ምንጭ መጥቼ ስራ አፈላልጌ አርባ ምንጭ ዙሪያ ወረዳ ፍትህና ጸጥታ ጽሕፈት ቤት ላይ ስራ አገኘሁ ተወዳድሬ። የሚሊሻ ዘርፍ ስምሪትና መረጃ ክፍል ኃላፊ ሆኜ ስራ አግኝቼ እሷን ጠራኋት። ያለውን እቃ ሁሉ ጭና መጣች። ልክ እንደመጣች የመጣችው 2000 ሰኔ 18 አካባቢ ነው። ወዲያውኑ መስከረም 2001 ስገባ 10ኛ ጨርሳለች፣ መማር አለባት ብዬ ትምህርት ቤት አስገባኋት። አጎቴ ነው ቤት የሰጠን፣ እዛ ውስጥ እየኖር ትምህርት ቤት ሳስገባት አጋጣሚ ሆኖ ከሆነች ልጅ ጋር እዛው ትተዋወቃለች። ልጅቷ ከአዲስ አበባ የሄደች የዛ አገር የወሎ አገር ልጅ ነችና የኛ የዘመዳችን ሚስት ነች። አጋጣሚ ሆኖ ተዋወቀች። ያው እዛው ተገናኙ። ለካ ልጅቷ ሌላ ሌላ ነገር ትመክራታለች ልጅቷንና ትመክራለች። ምንድነው የምትለው? እንዴት ሰው ቤት ትኖራለህ? ሰው ቤትማ መኖር የለብሽም። ራስሽ ተከራይተሽ ራሳችሁ ተከራይታችሁ ነው መኖር ያለባችሁ እንጂ አጎት ቤት እንዴት ትኖራላችሁ? አጎት የሰጠኝ ቤት ትልቅ ግቢ ቤት ነው። በጣም 4 ክፍል ያለው አከራይተን ነው የምንኖረው። ያውም ለሌሎች አከራይተን ሳንቲሙን ራሳችን እየተጠቀምን ነው የምንኖረውና እንዴት ትኖራላችሁ እንደዛ ምናምን ብላ መከረች። አጋጣሚ እኔ ለስራ መስክ ወጥቼ ነበር። ከ8 ቀን በኋላ ሲመጣ ልጅቷ አኩርፋ ጠበቀች። ምን ሆነሽ ነው? አይ ምንም። ኧረ እባክሽን ንገሪኝ። ሙሉ ትባላለች። ሙሉ ተይ ንገሪኝ፣ ምን ሆነሽ ነው እንደዚህ ሆንሽው? ድሮ እኮ ስመጣ እኮ እንዲህ አልነበርሽ። ምን ሆነሽ ነው? አይ ቤት ሌላ መከራየት አለብን። ለምን? እኔ መሰለኝ በቃ አጎቴ ወይም ከአጎቴ ሚስት ጋር ወይ ከአጎቴ ልጆች ጋር በቃ በሆነ ምክንያት የተጋጩ ነው የመሰለኝ። ምንድነው ችግር አለ ወይ አልኳት።
አይ ችግር የለም፣ በቃ ቤት መከራየት አለብኝ፣ ካልሆነ እኔ ለራሴ ተከራይቼ ወጥቼ መኖር እችላለሁ። ለምን በቃ ነው? አዎ ደስ እንዳለሽ መከራየት አማረሽ እንዴ? ቤት እኮ በምንከራይ እኮ ትምህርት መማር አለብሽ። ትምህርት እየተማርሽ ነው አይደለም? አዎ። በወር 120 ብር ለትምህርት ቤቱ የሚከፈለው እኮ ቤት ክራይ ውስጥ ስለሌለን ነው። ክራይ የለብንም። ስለዚህ ይሄንን ማሰብ አለብሽ። ነገ ደግሞ እኔ እኮ ቦታ አለኝ፣ አርባ ምንጭ ከተማ ላይ ቦታ አለኝ። እዚህ ሆነን ቤት ሰርተን ቤታችን ውስጥ እንወጣለን። ለምንድን ነው የምትጣደፊው? ቦታውን ሁሉ አሳይቼሽ የለም ወይ? ለምን እንደዚህ ትሆኛለሽ? አይ ሞቼ እገኛለሁ፣ መውጣት አለብኝ አለች። ነው? አዎ። እኔ አሁን ከ2 ቀን በኋላ መስክ ወጣለሁ። አንቺ ደግሞ ወጣለሁ የምትይ የት እንደሆነ እኔ አላውቅም። የትም እንዳትሄጂ። ከ2 ቀን በኋላ እኔ መስክ ወጣለሁ። 7 ቀን ወይ 8 ቀን ነው የምቆየው፣ እመለሳለሁ። ከዛ በኋላ እኔ ራሴ ቤት ፈልጌ እንከራያለን፣ ችግር የለውም ብዬ ወጣሁ። ስመለስ ቤቱ ባዶ አገኘሁ። እቃ የለ፣ ምን የለ፣ ምን የለ፣ ምን የለ። ሲመጣ ጎረቤቶች ከነፊት ይደበቃሉ። እና አንድ ጎረቤት ነበረችኝና ትልቅ ሰው ናቸውና ኢቴቴ ነው የምንላትና ኢቴቴ ምን የተዳነው ሙሉ ብዬ ቀስ ብዬ በቃ በደስተኛ ሁኔታ በቃ ዝም ብዬ ጠየኳቸውና ልጄ እኔ ምን እንደሆነ አላውቅም፣ ባለፈው አንተ እንደወጣ ከአንድ ቀን በኋላ ቤት እየቀየር ነው ብላ መኪና አስመጥታ እቃ ጭና ወጣች አሉኝ። ነው? አዎ እሺ። ሞተር ደጅ ላይ አቆመ ነበርና ሞተርን አስነሳውና ከመስክ እንደመጣሁ ነው ርቦኛል። አክስት አለች፣ የእናቴ እህት አክስት ነው የምትባለው፣ አክስት አለች። እሷ ቤት ሄድኩኝ። እሷ ቤት ሲሄድ ለካ እሷ የነን ሞተር ሰምታ እዛ ግቢ ነው የተከራየችው። የነን ሞተር ድምጽ ሰምታ ታውቃለች፣ የሞተሩን ድምጽ እና የተከራየችበትን class አክስቴ ደግሞ እሷን አታውቃትም፣ በደንብ አታውቃትም። ያው እድሜዋ ገፋ ስላለም አንድ ጊዜ አይታለች፣ ግን አታውቃትም እና እሷን በደንብ አታውቃትም። እዛ ሄዳ ነው የተከራየችው። በቃ እኔ ስለራበኝ አክስቴ ጋር የሆነ ነገር ካለ ያው በሶም ካለ ጀበት ብቻ ሊጠጣ ብዬ አክስቴ ጋር ሲሄድ ለካ ሞተርን ድምጽ ትሰማና የተከራየችውን ቤት በር ዘግታ ቁጭ ትላለች። እና እኔ ገባሁና አጥር በር ከፍቼ ሞተርን አስገባሁና አክስቴ ምናምን እያልኩ እየቀለድኳት ውስጥ ገባሁ። ከዛ ቁጭ አልኩና አክስቴ ርቦኛል ስላት እሷ የሆነ ነገር ተነስታ ፍርፍር ነገር ነበረና ተነስታ ሰጠችኝ። ወደ 4 ሰዓት አካባቢ በላው፣ ሻይ አፈላችልኝ፣ ጠጣው። በአክሽን አክስቴ እንደዚህ እንደዚህ ልጅቷ የት ወጥታ እንደሄደች ግራ ገብቶኛል እና በቃ ልጇ ሚስቴን ፍለጋ ሊወጣ ነው አልኳት። እንዴ በጣም ደነገጠች፣ በጣም ደነገጠች። ምን ሆነች? የት ሄደች? እኔ እንጃ እንግዲህ ባለፈው እንዲህ እንዲህ ተባብለን ነበርን። በዛ ምክንያት ይሁን ምን ይሁን አላወኩም። ብቻ የለችም፣ እቃ ምናምን ይዛ ሄዳለች። ሁሉንም እቃ ወሰደች። አሁን እሷ ለኔ ነው የምትጨነቀው። ሁሉንም እቃ ወሰደች። በቃ ምንም የለም። አይ ብዙ አይደለም፣ የራሷን ብቻ ነው ይዛ የወጣችው። እንዳው ውስጤ የሆነች ልጅ እዚህ መታ ቤት ስትከራይ ውስጤ እንዳው ደሜ እንዳው በጣም ነው የደነገጠው። እስቲ እንዳው አለችና ወጣች ከቤት። ወጣችና ሄዳ በር አንኳኩታ፣ በጣም የገረመኝ በር አንኳኩታ በር ስታስከፍት አየኋት እሷ። በቃ እኔ የመሰለኝ አክስቴ ስለሆነች እሷ ጋር የመጣች ነው የመሰለኝ። ለካ እሷ አንድ አርባ ምንጭ ዩኒቨርሲቲ ተማሪ ይዛ ነው፣ እሱ እዛ ግቢ ነው ተከራይቶ የሚኖረው። እዛ ግቢ መታ የተከራየችው እኔ አላወቅም። እና ምንም አላልኩም። ውስጥ በጣም ተናደደ። ምንም አላልኳትም። Already እዚህ መሆኗን አወቅኩና ራስን ለማረጋጋት ሞተርንም እዛ ተወኩና ወጥቼ አጎቴ ያሳደገኝ ቤት ታች 04 የሚባል አለ። ምናልባት አርባ ምንጭ ቱሪስት ሆቴል ፊት ለፊት ገብርኤል ቤተክርስቲያን አለ። ከሱ ጀርባ ነው የኛ ቤት ያደግኩበትና እዛ በእግሬ ሄድኩኝ። በቃ ከንዴት የተነሳ ሞተርን ሁሉ ትቼ በእግሬ ሄድኩና እዛ ሻወር ወስጄ ምን ብዬ እዛ አርፌ ወደ ማምሻ አካባቢ መጣው፣ ጠራኋት፣ አነጋገርኩኝ። በቃ ሰው ቤት መኖር አልፈልግም። ስለዚህ ከፈለክ እዚህ መተን እዚህ እንኖራለን። ይሄም እኮ የአክስቴ ቤት ነው። አክስቴ አሁን እኔን ብር አታስከፍለኝ። በቃ መከራየት ካለብን ሌላ ቤት እንከራይ። ለምን እሷ አከራይታ ለራሷ አሮጊት ነች ትጠቀማለች። ከፈለግን እሺ ሌላ ቤት እንከራይ፣ ችግር የለውም።
አንድ ሁለተኛ ደግሞ አጎት ያንን ግቢ አደራ ነው የሰጠን። ለአንቺ አይደለም እንደ አደራ የሰጠው፣ እሱ field ስለሚመላለስ ለአንቺ እኮ ነው፣ አንቺን ቁጭ አድርጎ አደራ ለአንቺ አይደለም የሰጠው። በቃ ቤቱን እየለቀቅን ነው ብለሽ ለአጎት ነግረሽ አደራነትሽን በሱ ላይ ጥለሽ ችግር የለውም ከአንድ ሳምንት በኋላ እንለቃል። አልፈልግም አለች ነው። አዎ እሺ። አሁን ውስጥ በጣም ተናደደ። አሁን አንድ ነገር ብላት የምታውቀው ሰው እዚህ የለም፣ የሰው ሀገር ልጅ ነች፣ ብዙ ነገር ይሰማታል አልኩና በቃ እሺ አንቺ ሁኚ እዚህ አልኳት። ማታ ሞተር ይዤ ወደ ቤት ሄድኩኝ። ግቢ ገባሁ፣ አደርኩ። ጠዋት ስራ ሄድኩኝ። ማታ ላይ ሲመጣ እንደገና ከዛ ቀይራ የለች፣ ከዛ ቀይራ ጠፋች። በጣም ግራ ገባኝ። በዛው መሃል ትምህርት ቤቷን የሚከፍለው እኔ ነኝ። 3 ወር፣ 4 ወር፣ 5 ወር፣ 6 ወር እያለ 8 ወር ደረሰ አብረን ሳንኖር። እንደዛም ሆና ትምህርቷን ትማራለች፣ እኔ ነኝ የሚከፍለው። ከዛ ሴቻ ወደ ላይ ወጥታ ቤት ተከራይታ ለካ በአንድ አመት ነው የምትመረቀው። ገና በስምንተኛ ወር ላይ ሆና እንግዲህ 2001 ላይ አጸደ ህፃናት መምህራን ብዙ አይደሉም እና ገና ስምንተኛ ወር ላይ ሆና ተቀጠረች። አስቀጠርኳት። እዛ ያለችበት አካባቢ እኔ የማውቀው ትምህርት ቤት አለ፣ አጸደ ህፃናት ትምህርት ቤት፣ እና ሴቷን አውቃታለሁ። ውጭ ሀገር ብዙ አመት ኖራ ነው የመጣችው። እና በስልክ ነው ቢሮ ሆኜ ደውዬ በቃ እንዲህ እንዲህ አይነት ይሄ ባለቤት አለችኝ፣ እንደው የሆነ ስራ ካለሽ ምናምን ብያት፣ እንዴ ከ8 ወር በላይ የተማረ ሰው ካለ እፈልጋለሁ ምናምን አለች። ሄድኩኝ፣ በራሴ ተያዥነት አስገባኋት። ከዛ ምን ትሆናለች፣ እዛ የተከራየችበት ግቢ የሰውየው ዘመድ እዚህ አዲስ አበባ መርካቶ አካባቢ ነጋዴ ነው። ከሱ ጋር ትተዋወቅና ከዛ ከምትሰራበት ከምትኖርበት ከሱ ጋር ለካ relation ጀምራለች እሷ። ይሄ መቼ ነው እንደዚህ የሆነው? 2002 መጋቢት አካባቢ ልክ መጋቢት መጨረሻ አካባቢ ለምርጫ ዘመቻ አለ። 2002 ሚያዝያ ላይ ነው ምርጫ የተደረገው። ዘመቻ አለ። ለዘመቻው እኔ ወር ከ15 ቀን መስክ already ስልጠና ክልል መተን ወስደን መስክ የሚወጣበት ሳምንት ነው። እና እዛ አካባቢ ደግሞ ሴቻ አጎት አለኝ፣ የአባቴ ታናሽ ወንድም አለ። ደግሞ ለሱ እጄ ቤቷን አስተዋውቀ ምን ብዬ ልጅ አለችው ሴት ልጅ ከሷ ጋር እየሄደች እንድታድር ሁሉንም ካመቻቸው በኋላ መስክ ወጣሁኝ። እኔ ወር ምናምን ቀን ለመቆየት ሲወጣ ከሳምንት በኋላ ይደውልልኛል። አቤት ምንድነው? እንደዚህ እንደዚህ እኮ ሙሉ እኮ እቃ ጭና አዲስ አበባ ሄዳለች ነው። ምን ሆና? እሺ በቃ እኔ አሁን ስራ ላይ ነኝ። ከስራ ላይ መምጣት አይቻልም። ከምርጫ ስራ ላይ ወደዚህ ወደ አርባ ምንጭ ከተማ ከመጣ መንግስት ያወረደው ህግ አለ። ህጉን ከጣስኩ ከስራ መባረር ነው። ስለዚህ እኔ ስራዬን ሊፈጽም መጀመሪያ አልኩና ወር ከምናምን እዛ ቆይቼ ምርጫ ምናምን አስፈጽመን ሁሉንም ነገር ጨርሰን መጣሁ። መጥቼ ሲደውልላት ከፈለከኝ አዲስ አበባ ና አለች። አዲስ አበባ ና አለችኝ። ነው አዎ፣ እኔ አሁን አዲስ አበባ ምን ብዬ ነው የምመጣው? አሁን እኔ አዲስ አበባ ለመምጣት አይመቸኝም። አንደኛ ስራ ላይ ነኝ፣ ሁለተኛ ደግሞ በዛ መሃል ሹመት ተሰጠኝ። በዛን ጊዜ መደብ ላይ ነው የነበርኩት። ከዛ በኋላ የአርባ ምንጭ ዙሪያ ወረዳ ፍትህና ጸጥታ ጽሕፈት ቤት ኃላፊ ሆኜ ተሾምኩ ከምርጫ በኋላ። አሁን በጣም ቁልፍ ቦታ ላይ ነው ያለሁት። በቃ አይመቸኝም በምንም ተአምር፣ ሌሊትም ጊዜ የለኝም። ብትመጪ ደስ ይለኛል። እኔ አሁን ቤት ተከራይቼ ነው ያለሁት አልኳት። እኔ አሁን ቤት ተከራይቼ ነው ያለሁት፣ ብትመጪ ደስ ይለኛል አልኳት። በፍጹም ሞቼ እገኛለሁ፣ እዚህ ከመጣሽ ስራ ታገኛለህ ምናምን እያለችኝ አመት በቃ 2000 ግንቦት ጀምረን 2003 መጋቢት ድረስ ስንጨቃጨቅ አመት አለቀ። በስልክ በ message ስንጨቃጨቅ ከዛ በኋላ አንድ ውሳኔ ወሰንኩ። በቃ እቺ ልጅ ለኔ በእርግጥ ከውርሶ ጀምራ ዋጋ ከፍላለች። እኔም ብላ ነው አርባ ምንጭ የመጣችው። ደግሞ በጣም ነው የሚወዳት እና ፎቶዋን ልኮ ይዣለሁ እና እዚህ ውስጥ አለ ፎቶ። እና እቺ ልጅ ምንድነው ማድረግ ያለብኝ? እግዚአብሔርስ ምን ይለኛል? ሰውስ ምን ይለኛል? የሰው አገር ሰው አምጥቼ ብዬ ልክ 2003 ሚያዝያ ላይ መጨረሻ ላይ ፍቃድም አልጠየቅኩም ምንም አላልኩም። የአንድ ሳምንት ፍቃድ ጠየቅኩና ወረዳ አስተዳደሩ ፈቀደልኝ። እዚህ መጣው። እዚህ ሲመጣ ተቀበለችኝ። የት ነው ያለችው? ተከራይታ ኮተቤ። እሷ ከዛ እዚህ መርካቶ ነጋዴ ካልኩ ሰውዬ ጋር ለካ እሱ ነው አምጥታ ያስቀምጣት ተከራይቶ። እና እኔ ከመጣሁ ጊዜ ጀምሮ ስልኳን ትዘጋለች። ስልኳ ዝግ ነው በቃ። እኔ ስወጣ ነው ስልክ የምትከፍተው። እና እኔ መጣሁና ምን አደረግኩኝ? አንድ ሳምንት ተቀመጥኩና አዲስ አበባን አላቅም፣ በጣም ችግር ነው፣ ሰው ትርምስ ነው። እኔ ግራ ገባኝና የሆነ ማስታወቂያ እዚህ መገናኛ አካባቢ እየፈለግኩኝ ይሄ ፋይን ፈርኒቸር የሚባል አለ አይደለም? እዛ ላይ ጥበቃ ማስታወቂያ ወጥቷል። Already ወታደር ቤት ስለሰራው ማስታወቂያውን ሄጄ አየው፣ ተወዳደርኩ። ሰውየው አጋጣሚ ነበርና በጣም እንደዚሁ ወደደኝና በቃ ችግር የለም ነገ ወይም ተነገ ወዲያ መጥተህ ስራ ጀምር ምናምን አለኝ። ዋስ ምናምን ተያዥ ምናምን አላለኝም። እሱ ጋር ጥበቃ ጀመርኩ። ልክ አንድ ወር እዛ ኮተቤ የሆነች አሮጊት ግቢ ውስጥ አብረን እንደቆየን አይ በቃ አንተ ከኔ ጋር መኖር አትችልም፣ ጥበቃ እየጠበክ እንዴት ከኔ ጋር ትኖራለህ? እንዴት ጥበቃ ትጠብቃለህ? ምናምን አለችኝ። አንደኛ ከስራዬ ሲመጣ አላስፈቀድኩም። የ7 ቀን ፍቃድ ነው ይዤ የመጣሁት። እዚህ 2 ወር ከምናምን አለፈብኝ። ለምን እንደዛ አልሽኝ? ሙሉ ምን አጠፋ? ምንድነው ችግሩ? እንግዲህ ሲመጣ ወደ 3000 ምናምን ብር ይዤ ነው የመጣሁት። ለሷ 2500 ብር ሰጥቼ ለኔ 560 ብር ነው እንደዛ ነው ኪሴ ውስጥ የያዝኩት። ሳንቲም የለኝም። እዛ ጥበቃ ቦታ ሲሄድ የሚበላ እዛ የለም። ፈርኒቸር እንትን ነው የሚጠበቀው። እዛ ከዛ እየገዛሁ ነው የሚበላው። እኔ ደግሞ አዲስ አበባ ኑሮን አላውቅም። ከዛ ልክ ያችን ሳንቲምን ስጨርስ ጠዋት ጠዋት ስራ ሲሄድ የሆነ ምሳ የሚበላውን ምግብ ቋጥሪ ምናምን ስላት አይ እኔ እንደዛ አቅሜ አይችልም ምናምን አለች። ነው አዎ እሺ። ከዛ ከ2 ቀን በኋላ አሁን እኔና አንተ አብረን መኖር አንችልም። አንተ ጥበቃ ነው የምትሰራው። ጥበቃ ሰርተህ የምታመጣው ደሞዝ 500 ብር ነው። ደሞዝ 500 ብር ነው። ስለዚህ ለምንም መሆን ስለማይችል ሻንጣህን ይዘህ እዛ ብትኖር ይሻላል አለች። ነው አዎ። ማታ እንደዛ አለች። ነው አዎ። እሺ ምን ሆና ነው ወይ በምን ምክንያት ተናዳ ነው አልኩና ዝም አልኩና ጠዋትም እንደዛ አለች። ነው አዎ። አይ አሁን ሻንጣህን ይዘህ ውጣ፣ እኔ ቤቱን ቆልፌ ልሄድ ነው። ሴትዋም ደግሞ እዚህ ሰው ቤት ውስጥ እንዳታስገቡ ብላኛለች። ነው አዎ። እሺ እኔ መጀመሪያ ስመጣ ምን ነው ብለሽ ነው የነገርሻቸው? አይ እኔ ወንድሜ ነው እንግዳ ነው ከአንድ ወር በኋላ ይሄዳል ብዬ ነው። ነው አዎ እሺ ብዬ ሻንጣዬን ይዤ ወጣሁ። ሻንጣዬን ይዤ ወጥቼ የሚሄድበት ቦታ የለም። በእርግጥ ሻንጣዬን ፈርኒቸር ቤት ውስጥ ወስጄ አስቀመጥኩኝ። ተረኛ ሲሆን ብቻ ነው ማደር የምችለው። ከዛ ውጪ ማደር አልችልም። እዛ ግቢ ውስጥ ሁለት ዘብ አያድርም፣ በቃ የተከለከለ ነው። አጋጣሚ ሲወጣ የወጣሁት ቀን የኔ ተራ ነበረ። እዛ አደርኩኝ። ሁለተኛ ማታ የት ነው ማደር አለብኝ? ሳንቲም የለኝም፣ ምንም የለኝም። ወርቅ ነበረኝ አንገቴ ላይ 12 ካራንት ነው። ወርቁ የት እንደሚሸጥም አላውቅም። አዲስ አበባ ደግሞ ሰው ጥሩም ሌባ ነው ይሰርቃል ስለሚሉ ለማንም መናገር አልፈለኩም። የት ነው የሚሸጠው ግራ ገባኝና ልጁን ዘበኛውን እንዴት ነው እዚህ ወርቅ ምናምን የት ነው የሚሸጠው ሊገዛ ፈልጌ ነበር ሲል ኧረ እኔ ወስድሃለሁ ምናምን አለ። እኔ ወስድሃለሁ፣ ቆይ ማታ አመሻሽ ላይ ሰራተኞች ሲወጡ በር ዘግተን ተረኛ እሱ ነው። እኔ ወስጄ አካባቢውን አሳይሃለሁ፣ ነገ ሄደህ ትገዛለህ አለ። ነው አዎ እሺ አልኩኝ። ሾላ አመጣኝ እዚህ አካባቢ ነው መሸጥም ከፈለክ መግዛትም ከፈለክ አለ። ነው አዎ እሺ። መጣው። በነጋታው 12 ግራም 18 ካራንት ነው ወርቅን ሸጥኩኝ። 3000 ምናምን ብር ሸጥኩኝ። አዎ 3020 ነው ምናምን ብር ሸጥኩኝ። ያንን ብር ያ ብር እንዴት መጠቀም እንዳለብኝ ግራ ገባኝ። ሁሌ ገዝቼ ነው የሚበላው። ተራዬ ሲሆን እዛ ነው ማድረው። ተራዬ ያልሆነ ቀን የሆነ ቦታ አልጋ ያዝኩኝ እዛው አካባቢ። አልጋው 80 ብር። 7 ቀን ነው 8 ቀን ነው እንዳደርኩ ብር ማለቅ ጀመረ። እየበላሁ ብር already 900 ምናምን ብር እጄ ላይ ቀረ። ከዛ አማራጭ አልነበረኝም። እዚህ መገናኛ ድልድዩ ስር ተራዬ ያልሆነ ቀን መጥቼ አድራለሁ። ስንት ቀን አደርኩ? 18 ቀን መገናኛ ድልድዩ ስር። ከዛ በኋላ 2004 ላይ ደወለች። እንግዲህ ይሄ እንደዚህ የሆነ መቼ ነው? 2003 ግንቦትና ሰኔ ላይ 2004 ጥቅምት አካባቢ ነው ደወለች። እኔ ስልኳን ሁሉ አጥፍቻለሁ። ደወለች። ሳነሳ እሷ ነች። የት ነህ? እንደዚህ እንደዚህ ስራ ቦታ።
ብመጣ አገኝሃለሁ? አዎ ታገኘኛለሽ። ምልክቱን ነገርኳት። መጣች። በቃ እኔ ካንተ ጋር መኖር ፈልጋለሁ፣ አንተን ጎድቻለሁ ምናምን ምናምን የማትለው ነገር የለም አለች። እኔም በጣም አለቀስኩ። እኔ ያለቀስኩት እሷ ስላለች ነገር ሳይሆን ስለሆንኩት ነገር ነው። ከነበረኝ ሁኔታ ወርጄ ያለሁበት ደረጃ ያም ይሄም በቃ ወዲያ ሲያዘኝ ወዲህ ወንበር ሲያሸክመኝ ምን ስለኝ በቃ ሰርቼ ከዋልኩ በኋላ እዛ ዘበኛ ማደሪያ ቤት አለች፣ እዛ እገባና አለቅሳለሁ። እና ቤተሰቦች አርባ ምንጭ ያሉት ሁሉ አብዶ ነው የሄደው። እንግዲህ አስብ፣ ሰው ከዛ አይነት ስልጣን ላይ ወርዶ ሲመጣ እውነትም አብዶ ነው እንጂ ጤነኛ ሆኖ አይደለም። ያሳደገኝ አጎትም አያና still እስካሁን አጎቴ ስልክ እንኳን ደውሎ አያውቅም ለኔ። ዘመዶች መዓት ናቸው አርባ ምንጭ ላይ፣ ማንም የት ሄድክ ብሎ ጠይቆኝ አያውቅም። Still እስካሁን ነው የሚል። የኔ ታናሽ ወንድም በጣም ሀብታም ነው። ወደ 3 4 አይሱዚ ያለው ሙዝ ነጋዴ ነው። እኔ ነኝ ያስጀመርኩት። ማን አንተ ብሎኝ አያውቅም። እኔ በዚህን ሰዓት ብደውልለት እዚህ አዲስ አበባ ነው። እስከዛ ድረስ ዋጋ ከፍየላት እንደዛ ብላ መጣች። አሁን ምንድነው ማድረግ የሚችለው? አሁን እኔ አሁንም ዘበኛ ነኝ። ከነገር እንዴት ነው መኖር የምትችይው? ትላንት እኮ እኔን እኮ ምንም በማላውቀው አገር ላይ እኮ ውጣ ብለሽ እኮ ነው ያስወጣሽኝ። ስለዚህ እኔ ያለሁበት ደረጃ አሁን ጥሩ አይደለም። ስለዚህ ነጋዴ ነው ያስሽው፣ ሀብታም ነው ያስሽው፣ ከሱ ጋር መኖር ትችያለሽ አልኳት። በፍጹም አልፈልግም። እኔ አጋጣሚ ሆኖ እዚህ ሲመጣ ቸግሮኝ ነው እሱን ያስኩት እንጂ ላገባው አይደለም አለች። ነው አዎ። እሺ ምንድነው አሁን ማድረግ ያለብኝ አልኳት። አንተም ስራ እኔም ልስራ፣ በቃ ድሬዳዋ ሄደን እንኖራለን አለች። ነው አዎ። በቃ እሺ አሁን እኔ ስራ ቦታ ነኝ፣ ሰውየውም እዚህ ነው ያለው። አሁን አንቺ ሂጂና እኔ አስቤ ማታ ደውዬ እነግርሻለሁ አልኳትና አንድ ነገር አሰብኩኝ። ምንድነው ያሰብኩት? የሆነ ሳንቲም ያስቀመጥኩት አለች፣ እሷ እዛ አስሬ ያስቀመጥኳት እሷን ሳንቲም ያስኩና ምንድነው አሁን ከዚህ ከአዲስ አበባ እሷን ካላወጣኋት አዲስ አበባ ላይ እሷን ማስቀመጥ አልችልም፣ ምክንያቱም የለመደች ነገር ስላለ። ስለዚህ ምንድነው ያሰብኩት? አንድ አጣዬ የሚባል ላይ የእሷ ወንድም አለ፣ ታላቅ ወንድም በጣም ይወደኛል። እሱ ጋር ደወልኩና ያ ቃል እሱ history ውን በቃ አንቺ እሱን ፈተሽ ሌላ ሰው ካገባሽ ልጃችን አይደለሽም ተብላ እናቷ፣ አባቷ፣ ወንድሞቿ ሁሉ በቃ ትተዋታል። ከዛ እነሱ ከኔ ጋር ይደዋወላሉ። ሲጠይቁኝ እኔ ደህና ነን ነው የምላቸው፣ በፍጹም ደህና ነን። መጨረሻ ላይ ግን ነገርኩት ለዚህ ለወንድሟ፣ በጣም ነው የሚወዳት ነገርኩት። እሱ መጥቶ ለካ እዛ ያኛው ቤት እያለች ከሱ ጋር እያለች መጥቶ ቤት ሁሉ መጥቶ ተነጋግሮ ሄዷል። እሷ እኮ ያውም ሰውየውም የኛ አገር ሰው ነው፣ ያው ሰሜን ሸዋ ሰው ይሁን እንጂ የኛ አካባቢ ነው የኖረው ያደገው። ታውቀዋለህ፣ ቤተሰቡን ታውቃለህ፣ ሁሉንም ታውቃለህ፣ ትተዋወቃላችሁ። ያቀኛል እኮ ሰውየው። እንዴት እንደዚህ ታደርጋለህ? አሁን አንተ አርባ ምንጭ ብትሄድ የሱ ዘሮች ቢነሱብህ ምንድን ነው የምትሆነው? እሱ እንደውም ጥሩ ሆኖ ነው እስካሁን ዝም ብሎ ለቤተሰቦቹ ያልነገረው። ይሄ ጥሩ ነው ወይ? እኔ አልመሰለኝም። እሷም ከሆነች ለኔ እህቴ አይደለችም። ስለዚህ አሁን እኔ ምንም የሚለው የለም፣ ብትለያዩ ይሻላል ብሎ እሱ ሄዷል። ይሄንን ደውሎ ለኔ ነገረኝ። ስለዚህ እሱ ጋር ደወልኩና በቃ እኔ እሷን አንተ ጋር ይዤ እመጣለሁ፣ አንተ ጋር ይዤ እመጣለሁ፣ እዛ ትቀመጥ፣ ድሬዳዋ እንኖራለን ብላኛለች። እኔ ድሬዳዋ ስራ ፍለጋ እሄዳለሁ አልኩና እሷን ከሱ ቤት አስወጥቼ አጣዬ ወሰድኳት። 3000 ምናምን ብር ይዤ እንግዲህ ጥበቃ እየጠበክ እንግዲህ ያው ሰዎች ፈርኒቸር ሊገዙ የሚመጡ ያው ጥሩ ጥሩ ሰዎች አይደሉም። Tip ምናምን 100 ብር 50 ብር ነው የሚሰጡ። 3000 ምናምን የሰበሰብኩትን ብር በሱ እሷን አውጥቼ ሚኒባስ ከኮተቤ ተከራይቼ እስከ ሰንዳፋ ሰውየው እንዳያገኘን ወስጄ ሌሊት ደብረ ብርሃን ሄደን አድረን ከዛ ከደብረ ብርሃን አጣዬ አድርሻት በሁለተኛው ቀን ያለኝን ሳንቲም ለሷ ሁሉንም ሰጥቼ ወንድሟ 500 ብር ሰጥቶኝ ድሬዳዋ ሄድኩኝ ስራ ፍለጋ። ድሬዳዋ ሄጄ ስራ ፍለጋ ላይ እኔ እያለሁ ለካ ይሄኛው እናቷ ጋር ሄዶ ሽማግሌ ምን ምን ወስዶ እናትየዋ ሲያስቸግራት እሱ ጋር ደውሎ ሙሉን ፈልጋታለሁ ደግሞ ወንድሟ እናቷ ጋር ይልካታል። በዛ ይሄኛው ሽማግሌ ወስዶ ብሎ ተነጋግረው እንደገና ከሱ ጋር ተመልሳ ትመጣለች። ዳግም እንግዲህ እኔ ለካ እሷ ከኔ ላይ ብር ለመውሰድ ነው እንደዚህ ያደረገችኝ፣ እኔ አላወቅኩም። ከዛ ድሬዳዋ ሆኜ ስራ አገኘው። ድሬዳዋ ምን አገኘው? ድሬዳዋ ጨርቃ ጨርቅ ፋብሪካ ውስጥ time keeper ነት ስራ አገኘው። ወደ 1700 ምናምን ብር ስራ አግኝቼ ልክ በጀመርኩ በሁለተኛ ቀን ደወልኩላት። ስደውልላት ስልክ አታነሳም። ሳምንት ሙሉ ስደውል ስልክ አታነሳም። ከዛ ፍቅሩ ጋር ደወልኩ፣ ወንድሟ ጋር ሲደውል እናቷ ፈልጋታለሁ ትንሽ አሞኛል ብላኝ ልኪያታለሁ። አሁን ሲሰማ ደግሞ እሱ መጥቶ ሽማግሌ መጥቶ ምን ብሎ ምን ብሎ ወስዷት ሄዷል ብላኛለች። ስለዚህ በቃ ስለሷ ስለ ሙሉ ነገር ስልክ ሁለተኛ እኔ ጋር አትደውል። በቃ እግዚአብሔር የልብህን አይቶ ለልብ የሚሆን ይስጥ። እኔ ምንም ማድረግ አልችልም። እኔና ግን አንተ በዝምድናችን እንቀጥላለን፣ በጓደኝነታችን እንቀጥላለን አለ። እንደዛ ነው። አዎ ድሬዳዋ የጀመርኩትን ስራ እንዴት ልስራ? Time keeper ነኝ። ቀድሜ መግባት ያለብኝ እኔ ነኝ። ከኋላ ነው የሚገባው። በቃ ሁሉም ነገር ምስቅልቅል ወጣብኝ። እዛ ሄጄ ደግሞ የሷ ዘመዶች አሉ፣ አጎቶቿ አሉ፣ ብዙ ናቸው። አጎቷ ቤት ነው ያረፍኩት። እንግዲህ አማች ነኝ። እሱ ጋር ሆኜ ነው ስራ የሚሰራው። እሱ አንድ ክፍል ሰጥቶኝ ምንም ችግር የለም፣ ሙሉ የምትመጣ ከሆነ ችግር የለም፣ እዚህ ኑር። እዛ እየኖርኩ አንድ ወር ከምናምን ሰራውና ትራንስፖርት ያዝኩና አዲስ አበባ መጣሁ። ከዛ በኋላ ስልኳንም መደወል አልፈልግም፣ ምንም ማድረግ አልፈልግም። በቃ ተውኩኝ ተውኩኝ። ከዛ በኋላ እየኖርኩ እየኖርኩ እያለሁ ልጅ ወልዳለች ተባለ። ደግሞ information ኑ ይመጣልኛል። ቤት ነው የሚመጣው። እንዲህ በአርባ ምንጭ ዞሮ ነው እኔ ጋር የሚደርሰው። እና ልጅ ወለደች ምናምን ተባለ ነው። አዎ እንኳን ወለደች ተውኩኝ። ከዛ በኋላ ወደ ሁለተኛ ህይወት ውስጥ ገባሁኝ። ከቆየው በኋላ ልክ 2004ም አለቀ፣ አምስትም አለቀ፣ ስድስትም እዚህ አዲስ አበባ ላይ እንግዲህ already አዲስ አበባን እያወቅኩ መምጣት ጀመርኩኝ። አዲስ አበባ ላይ ቆየው። ከዛ በኋላ አጋጣሚ የሆነች ልጅ መንገድ ትሄዳለች። ገርጂ አካባቢ ነው የሚኖረው። እንደዚህ ወደ ሰፈር እየሄድኩኝ ከዲስኮ ጀርባ ነው የሚኖረው። ወደ ታች እየወረድኩ በጣም ታለቅሳለች። ቆንጆ ልጅ ነች። በጣም ነው የምታምረው። በጣም ነው ስቅስቅ ብላ እየሄደች ታለቅሳለች። ምን ሆነሽ ነው ብዬ ጠየቅኳት። በቃ አትናገርም። በቃ የለቅሷ እንትን እንድትናገር አያደርጋትምና አቆምኳትና ይዣት አቆምኳት። ምን ሆነሽ ነው ንገሪኝ። እኔ ማገዝ የምችለው ነገር ከሆነ ላግዝሽ እችላለሁ። ምን ሆነሽ ነው አልኳት። በጣም ታለቅሳለች። ርቦኛል አለችኝ። ርቦሻል? አዎ። አጋጣሚ ሆኖ ኪሴ ውስጥ ሳንቲም ነበረኝና ነይ ብዬ የሆነ ካፌ ውስጥ አስገባኋትና ምንድን ነው የምትበይው አልኳት። አይ አንተ ደስ ያለህን እዘዝልኝ አለች። እንዴ እኔ ያዘዝኩት እንዴት ትበያለሽ? አንቺ የምትፈልጊውን ውስጥሽ ያስበው ነገር ካለ እዘዥና ተጠቀሚ ብዬ ካፌውን ባለቤቶችን ስለማቅ 100 ብር ለነሱ ሰጥቼ በቃ የምትጠቀመውን ትጠቀምና መልሱን ኋላ መጥቼ ወስዳለሁ ብዬ ሄድኩኝ እኔ። ከዛ ያንን ተጠቅማ ምን ብላ ምን ብላ ወጥታ ሄደችና ስልክ አልተለዋወጥንም። እሷ ደግሞ ስልክም የላትም ልጅቷ። እና ወደ ማምሻ አካባቢ ብሩን ለመውሰድ ስመጣ ስልኩን ውሰዱልኝ ብላ ለነሱ መልእክት አስቀምጣ ሄዳለች እሷ። እና እኔ ወደ ማምሻ አካባቢ ከስራ ወጥቼ መጣው። ስመጣ ልጅቷ እኮ ስልኩን ስመጣ ውሰዱ ምናምን ብላኛለች አለችኝ cashier ዋ። እሺ ብዬ ለእሷ ስልክን ሰጥቼ ትንሽ እንደቆየው ስልክ ምልክት ሞባይል ላይ ሲደረግ ስደውል እኔ ነኝ እኮ ቅድም እንደዚህ እንደዚህ የጋበዝከኝ ምናምን ፈልጌ ነበር አለችኝ። አሁን እኔ ቤት ገብቻለሁ፣ ነገ ባገኝሽ ምን ችግር አለው አልኳት። አይ አሁን ካላገኘሁ አለችኝ። ነው አዎ፣ እሺ የት ነሽ? እዛው ፔፕሲ ግሮሰሪ የሚባል አለ ገርጂ፣ እዛ አካባቢ ነኝ፣ እዛ ፊት ለፊት ነኝ አለ። ነው አዎ፣ እሺ እዛ ፊት ለፊት ብር ቤት አለ፣ ጓደኛዬ ነው፣ እዛ እሱ ጋር ሆኜ መጣሁ። እና አልቆየሁም፣ ቤት ቅርብ ስለነበረ ስመጣ እሷ ነች አገኘኋት። የሆነ ካፌ እንደገና ሌላ ቦታ ወሰድኩና መብራት ኃይል የሚባል አለ፣ እዛ ወሰድኩና ምን ሆነሽ ነው ጠዋት እንደዚህ የምትሆኚው ምን ሆነሽ ነው? አንቺ ገና ልጅ ነሽ፣ 21 ዓመቷ ነው፣ ልጅ ነሽ፣ ግፋ ብል 20 ወይ 21 ዓመት ብትሆኚ ነው አልኳት። 21 ዓመቴ ነው አለችኝ። ታዲያ ምን ሆነሽ ነው እንደዚህ የምትሆኚው? ለካ እሷ አረብ ሀገር ሄዳ 2 ዓመት አረብ ሀገር ሰርታ ብሩን ስትልክ በታላቅ እህቷ ነው ስም ነው የምትልከው። እና 2 ዓመት ቆይታ ስትመጣ የመጣችው መቼ ነው? መስከረም 1 ስትመጣ 2007 መስከረም 1 ነው የገባችው። ስትመጣ እህትዋ ለራሷ ቤት ሰርታ የቤት ዕቃ አሟልታ ምን ብላ ምን ብላ 20 ምናምን ሺህ ብር ብቻ ነው በራሷ book ላይ አስቀምጣ የጠበቀቻት። ከኔ ጋር የተገናኘችው መስከረም 4 አካባቢ። አሁን በቃ ስመጣ እንደነገረችኝ ከሆነ የነበርኩበት ሰዎች ጥሩ ሰዎች ነበሩ። ስለዚህ ጥሩ ሰዎች ናቸው። ወደ 180 ምናምን ሺህ ብር ነው ሰርቼ የመጣሁት አለች። ከዛ ውስጥ 20 ምናምን ሺህ ብር ነው በባንኳ ላይ ያስቀመጠችው። እኔ በእሷ ስም ነበር የምልከው። አሁን ይኸው ሳንቲም የለ ምን የለ፣ እሷ ከባሏ ጋር ቤቷን ሰርታ ምን ብላ በቃ 42 ኢንች ቴሌቪዥን ገዝታ ምን ብላ ጠቅላላ በብሯ ይሄንን አድርጋ ጠበቀቻት ልጅቷ። ስትመጣ ልጅቷ እንደዚህ ስትሆን ልጅቷ በዛ መሃል ከኔ ጋር መግባባት ጀመረች። እኔ መርዳት ጀመርኩኝ። እኔ ደግሞ በዛን ጊዜ ቦይንግ ላይ ነበር የሚሰራው። አሁንም እዛ ላይ ነው የሚሰራው፣ ማለት እዛ ላይ ጥበቃ ነው የሚሰራው።
እና ይከፍሉልሃል። Already አሁን የኮንትራት ጊዜ እያለቀ ነው። ይከፍሉልሃል። ጥሩ ነው የሚከፍሉልኝ። በቃ አይዞሽ፣ እኔ አግዝሻለሁ፣ ብርሽን ታገኛለሽ። ከዛ ወደዚህ የምትልክበት ወረቀት receipt የለሽም ወይ አልኳት። አለኝ አለች። ነው አዎ፣ በቃ እሱን ወረቀቶች በደንብ ያዥ። ያው እህቴ ነሽ ብለሽ በህግ መጠየቅ ካልፈለግሽ ብርሽን ላታገኝ ትችያለሽ። ግን ወደ ህግ ከወሰድሽ ይሄን ወረቀት ብርሽን ትሰጣለች። ምን ትሰጣለች? የትም አታደርስም። አይዞሽ፣ ራስሽን አትጉጂ። ራስሽን ከጎዳሽ ከብሩም ከምኑም ትቀሪያለሽ። አይዞሽ፣ ሰው አገር ለፍተሽ መተሽ ሊሰማሽ ይችላል። ግን ቢሆንም ቀስ ብለሽ ተረጋግተሽ እንዳትጎጂ ብዬ መከርኳት። ከዛ መግባባት ጀመር መግባባት ጀመር። ከልጅቷ ጋር በጣም ተቀራረብን። ለካ እዛ አካባቢ ደግሞ ገርጂ አካባቢ ታላቅ እህቷ አለች። ከሷ ጋር ወስዳ አስተዋወቀችኝ፣ ተዋወቅኳት። ከልጅቷ ጋር መግባባት ጀመር። ልክ ጥቅምት 7 ከልጅቷ ጋር አብረን ለመኖር ወሰንን። ከልጅቷ ጋር በጣም የሚገርም ነው። አብረን ለመኖር ወሰንን። አብረን መኖር ጀመር። ልጅቷ በቃ ምን ልበል በጣም አስተዋይ ነች፣ በጣም እንትን ነች፣ እቺ ነች። በጣም አስተዋይ ነች፣ በጣም አዋቂ ነች። በቃ አይዞሽ አልኳት። ጥቅምት 7 አብረን በቃ አንድ ቤት ውስጥ ገባን። ለእህቷ ነገርን፣ እህቷም ደስ አላት። አብረን መኖር ጀመርን። ጸጉር ቤት፣ ሴቶች ጸጉር ቤት ሙያ ትምህርት ቤት አስገባኋት። ትምህርት ቤት ካስገባኋት በኋላ እየተማረች እየተማረች አብረን እየኖርን በጣም አስተዋይ ነች። በቃ አጋጣሚ ሆኖ እኔ ቦይንግ የተቀጠርኩበት የሆነ ስራውን ጨርሶ አሜሪካውያኖች ናቸው እነሱ ስራቸውን ጨርሰው ሲለቁ እኔም ስራውን ለቀቅኩ። መቼ? ህዳር ላይ። ህዳር ላይ ስራ ስለቅ በቃ አንተ ስራ ከለቀቅ ስራ ከሌለ እኔ ለአንድ ወር የሚሆን ብር ሰው ቤት አጠቃላይ ገብቼ ሰርቼ ማምጣት አለብኝ። ስለዚህ አንተ ስትጨነቅ ማየት አልፈልግም አለች። ነው አይ እንደዛማ አይሆንም፣ እንደዚህ ጥሩ አይደለም። በቃ የሆነ ትንሽ ብር ባንክ ቤት ውስጥ አለኝ፣ እሱ አለ፣ እሱ እስከሚያልቅ እግዚአብሔር ያውቃል፣ ችግር የለውም፣ ስራ አላጣም። እኔም የ hotel management ተምሬያለሁ፣ ህግ level 4 አለኝ፣ ችግር የለውም። በመጽሐፍ ቅዱስም ዲፕሎማ አለኝ፣ ችግር የለውም። እኔ አሁን የሚያሳስበኝ የአንቺ ጉዳይ እንጂ እኔ ችግር የለም፣ እኔ መኖር እችላለሁ። አሁን አንቺ ትምህርትሽን ብቻ ተማሪ ብዬ ሴቶች ጸጉር ቤት አስገብቻታለሁ ብያለሁ። እዛ እየተማረች ጥር ላይ ያው ወደ ሰሜን መስመር እሷም የወሎ ልጅ ነች። ምንድነው ይሄ የወልዲያ ልጅ ነች። እና ጥር 11 ያው በዓል ነው፣ ጥምቀት በዓል ነው። እና ቤተሰቦቿ በቃ 2 አመት ከቤተሰብ እንደወጣች አረብ ሀገር ሄደች። ከአረብ ሀገር መታ ቤተሰብ ሄዳ አይታ አታውቅም። መምጣቷን ነው የሚያውቁ። ስለዚህ እሷ በቃ ቤተሰቦቿም እየደወሉ በቃ ትምጣ በዓል እኛ ጋር መታ ታሳልፍ ምናምን በቃ ይጨቀጭቁናል። ያው already በስልክ ተዋውቀናል፣ አስተዋውቃለች፣ ምን ብላለች። ለካ ልጅቷ እዛ ስትመጣ ለሌላ ባል ሊያጋቡ እነሱ አመቻችተው እዛ ለዛ ነው የሚጠሯት ልጅቷን። እሷ አታውቅም፣ እህቷ ነች የምታውቀው። ላይ ኮቶቤ ያለችው እህቷና ታች ገርጂ ያለች እህቷ ያውቃሉ። የእህቶቿ ባሎች ያውቃሉ። እኔና እሷ አናውቅም ይሄንን። እና ለዛ ነው ለካ የሚያጣድፏት። በቃ ዘይት ይዘሽ ነይ ምናምን እኔ ጋር አባትየዋ ደወለ። አባትየዋ ደውሎ በእርግጥ እኔ ሰምቻለሁ፣ እህቷ ነግራኛለች፣ ደስ ብሎኛል። ግን በዓል እኛ ጋር መታ ታሳልፍ እና እናቷ ዘይት ትፈልጋለች፣ ወይ 3 ሊትር ወይ 5 ሊትር ዘይት ካለ ገዝተህ ላክልኝ፣ አትቆይም ትመለሳለች አለ። ነው አዎ። እኔ ውስጤ በጣም አልፈቀደም ነበር፣ በጣም ውስጤ አልፈለገም ነበር። ለምን እንደሆነ እኔ እንጃ። እና ከ3 ቀን በፊት አንድ ህልም አየሁ። የሆኑ ጥቁር የለበሱ ሰዎች ከአጠገብ መጥተው ልጅቷን ሲወስዱ አየሁኝ። ህልም አየሁና ነገርኳት ለሷ። ሙሉ ነች እቺ የምትባለው፣ የሚገርም እኮ ነው። ሙሉ የሆነ ህልም አይቻለሁ እንዲህ እንደም ህልም ስላት እሷ ስለ ህልም አታውቅም። እኔ አላቅም እባክህ፣ እኔ ምን አውቃለሁ ብለህ ነው ደግሞ ጥቁር የለበሰ ሰው ጥሩ ነው ብለህ ነው እንዴ? ያን እኔ ለብሼ የመጣሁትን አይተህ ይሆናል ምናምን ብላ ቀለደችና ተወች እሷ። ከዛ በአራተኛ ቀን ጥር 9 2007፣ አዎ ጥር 8 እንግዲህ ሰሜን መስመር ያው በዓሉ ኃይለኛ ነው እና ላምበረት ቲኬት ለመቁረጥ ሄድኩኝ። ዓርብ ዕለት ለሷ ሲሄድ ወረፋው በቃ ሰው ከ3000 ይበልጣል። ልነግርህ አልችልም። 3 ሰዓት አካባቢ ነው የሄድኩት። ልነግርህ አልችልም በቃ። ከዛ አንድ ነገር አስታወስኩ። የድርጅት መታወቂያ አለ። መታወቂያን አሳየሁና ቲኬት ቆረጥኩኝ።
ወዲያውኑ 4527 ነው አውቶቡስ ጎን ቁጥሩ። ቆረጥኩኝ፣ መጣው። ዘይት ፍለጋ ያልሄድኩበት የለም። እንደገና ኮተቤ ተመልሼ ሄጄ ኮተቤ 02 ሸማቾች አንድ ጓደኛ የሚሰራ አለ። እሱ ጋር ደውዬ አለ ስለኝ ሄጄ 5 ሊትር ዘይት ገዛው። ለቤተሰቦቿ አመጣው። ማታ አደር፣ ጠዋት ሸኘኋት። ስሸኛት ልሂድ አልሂድ ልሂድ አልሂድ እያለች ነው የሄደችው። እኔም ባትሄጂ ደስ ይለኛል። ቲኬቱን ብንሸጥ 1000 ብር እንኳን መሸጥ እንችላለን ዛሬ እንኳን። ምክንያቱም ቲኬት የሚጠብቅ እዛ ያደረ ሰው አለ። እና ተይ አትሂጂ እባክሽን ይቅርብሽ፣ ሌላ ቀን አብረን ሄደን በቃ እናያቸዋለን። አይ በቃ ልሂድ ምናምን። አስብ እንግዲህ ደብረ ሲና እስከምትደርስ 37 ጊዜ ደውላለች ለኔ። ደብረ ሲና እስከምትደርስ ወርዳ ቁርሷን እስከምትበላ፣ ከዛ መጨረሻ ላይ ቁርስ እየበላች ያለች ደውዬ ሁለተኛ ስልክ አትደውዬ እኔ ጋር ስልክ እኔ ነኝ የምደውልልሽ። አሁን ደብረ ሲና ወርደሻል፣ ስልክ እያዋራሽ ወዳ ወዲህ ስትይ መኪና እንዳይገጭሽ ተይ እኔ ደውልልሻለሁ። ቁርስሽን በላሽ? አዎ በልቻለሁ። አሁን የት ነሽ? መኪና ውስጥ ገብቻለሁ። ነው? አዎ እሺ በይ እንግዲህ እኔ ከአንድ ሰዓት ከ2 ሰዓት በኋላ ደውልልሻለሁ። በቃ በሰላም ሂጂ። ልክ ከ15 ደቂቃ በኋላ እህቷ እኔ ጋር ስልክ ደወለች። አቤት አልኳት። እስቲ ሙሉ ጋር ስልክ ደውል። ሙሉ እኮ ስልክ ስደውል እሷ ጋር ስደውል ስልኳን ወንድ ነው የሚያነሳው፣ ወንድ ነው የሚያነሳው አለች። ምን አይነት ወንድ? ወንድ ነው የሚያነሳው። እሺ ብዬ ስደውል የኔን ስልክ አያነሱም። ለካ መኪና ተገልብጦ እሷ በጣም ተጎድታ ጤና ጣቢያ አስገብተዋታል። ፖሊሶች ለካ እሷ አጠገብ ሆነው ስልክ ሲደወል ይሄ የማን ስልክ ነው እያሉ ይጠይቋታል። እና የኔ ስልክ ሲደወል ለካ እሷ እንዳታነሱ ትላለች። ለዛ ነው ማያነሱት። ከዛ አንድ ጓደኛ አጠገብ ነበርና በሱ ስልክ ደወልኩ። ሲደውል አነሳ። ማን አንተ አልኩት። አይ እኔ እንደዚህ ፖሊስ ነኝ። ለፖሊስ ምንድነው የሙሉን ስልክ እንዴት ይሄንን ስልክ አገኘ? አንተ ማን ነህ? እንደዛ ስል እሷ ባለቤቴ ነው አትንገሩት ምናምን ትላለች። ለካ በህይወት አለች በዛን ጊዜ ማለት ነው። ባለቤት ነው አትንገሩት ምናምን፣ በመኪና መጎዳቷን አትንገሩት እያለ ጤና ጣቢያ ላይ ግሉኮስ እየተደረገላት። ከዛ ድምጿን ሰማሁና ምንድነው ንገረኝ፣ እኔ ባለቤቷ ነኝ ንገረኝ አልኩት። ማነች እሷ ስሟ ማን ነው አለኝ። ሙሉ አልኩት። የአባቷ ስም ነገርኩት፣ የአያቷ ስም ነገርኩት፣ የለበሰችው ነገርኩት፣ ሁሉንም ነገርኩት፣ ካልሲ ጭምር ነገርኩት። ከዛ በቃ አሁን መኪና ተገልብጦ ትንሽ ስለተጎዳች ጉዳት ስላለባት ጤና ጣቢያ ነው ያለችው። ስለዚህ ትንሽ ቆይቴ ደውልልን አለ። ምን እንደሚሆን በዛን ሰዓት በቃ በጣም ደነገጥኩኝ። ለአንድ ደቂቃ አልቆየሁም። እንደገና መልሼ ስደውል በቃ ልጅቷ አርፋለች። ስለዚህ ከዛ በኋላ ያው የለበስኩት እንትን አለ። ከዛ ጀምሬ ነው በዚህ ደረጃ ላይ ያለሁትና ያቺ ልጅ ያደረገችኝን እቺ ልጅ ክሳለች ብዬ ነበረ። ያው እቺ በመኪና አደጋ አረፈች። እንደዚህ አይነት ነው ህይወት ታሪክ። ያው አሁን እኔ ያለሁበት ሁኔታ ጥሩ አይደለም። ያው ጥበቃ እየጠበቅኩ ነው ያለሁት። ወደዛ ተመልሼ እንዳልሄድ እንግዲህ ሞራሌ አይችልም። በጣም በቃ ወደዛ ወደኛ አካባቢ ተመልሼ ለመሄድ ወደዛ ከሄድኩ ምን እንደሚሆን አንድ ቤተሰቦችም አይቀበሉኝም፣ ሁለተኛ ምኖረው ኑሮም ይታየኛል፣ ሶስተኛ ከኔ ጋር የነበሩ ልጆች አሁን የሉም። ሁሉ ባለመኪና የሆነ ነው። እኛ አካባቢ ደግሞ ንግድ የተጧጧፈ ነው። ሙዝ ንግድ በጣም የሄደ ነው እና በቃ በጣም አዲስ አበባ ለኔ በጣም ምቹ አልነበረም እስካሁን ድረስ ነው እስከዛሬ ድረስ ባይዘው አሁን እንደሚታየኝ አይደለሁም። አሁን እኔ ያለሁበት የሚኖርበትን ቤት ብታይ በጣም ታዝናለህ ለኔ እውነት። ግን እኔ ከዛ ደረጃ ላይ ወርጄ ዋጋ ለመክፈል ብዬ እዚህ መጥቼ already አሁን እሷ ከባለቤቷ ላይም ተለይታ ልጅ ወልዳ ምን ብላ ዝም ብላ መንገድ ላይ እየዞረች